ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በመላው ዓለም ያላችሁ ለምትሰጡኝ አስተያየት እንዲሁም ደግሞ ወዳችሁ ፈቅዳችሁ like፣ subscribe ስለምታደርጉኝ በጣም አመሰግናለሁኝ። ወደ ርዕሰ ጉዳዬ ልግባ። ምንድነው አረብ ሀገር ያለን እህቶች ለምንድነው ወደ ሀገር ማንገባው? ሁላችንም የራሳችን ምክንያት እንዳለን እናውቃለን። ግን በትክክል ጽፈነው እናውቃለን። ለዚህ በዚህ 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 ምክንያት ነው የማልገባው፣ ባልገባስ የቱን ያክል ምን ነገር lose አደርጋለሁኝ፣ ብገባስ የቱን ያክል ችግር ሊገጥመኝ ይችላል ብለን አስበነው እናውቃለን። እስኪ ጥቅሙንና ጉዳቱን አረብ ሀገር መኖር ጥቅምና ጉዳቱን ጻፉትና የበዛውን እናንተ እዩት። በህይወታችሁ ላይ ተጽዕኖ ያደረገውን ነገር እዩትና comment አድርጉልኝ። በእውነት comment እፈልጋለሁ። Comment አድርጉልኝ። ምክንያቱም እኔ ለምንድነው የማልገባው? ሁላችንም የራሳችን ጥያቄ አለን፣ የራሳችን ጉዳይ አለን፣ የራሳችን ቀዳዳ አለን። የምንሞላቸው ብዙ ነገሮች በዚህ ሲጎድል በዛ፣ በዚህ ሲጎድል በዛ፣ በዚህ እያለን አንዱን ስንሞላው አንዱ ይመጣል፣ አንዱን ስንሞላው አንዱ ይመጣል። ብቻ ህይወት በተለያየ መልኩ ጎደሎዋን እያበዛች እኛ እድሜያችንን፣ ህይወታችንን፣ ውበታችንን፣ ሁለ ነገራችንን የሆነ ሙጥጥ አድርገን እንድንጨርስ ታደርገናለች ማለት ነው። ግን ደግሞ አስቡት፣ እሺ ቤተሰብ ልረዳ ነው፣ ራሴን ልለውጥ ነው፣ ለቤተሰብ ቤት ልሰራ ነው። ከዛ ቤት ደግሞ የማያልቅ ኮተት ይዞ ነው የሚመጣው። ለቤቱ የሆነ እንጨት አቁማችሁ ቆርቆሮ ብቻ ሰክታችሁበት የሚቆም አይደለም። በዛ ልክ እያንዳንዷ ቀን ፈታኝ የሆነች ጊዜ እንድታሳልፉበት ያደርጋችኋል። ሲሚንቶ፣ ሁሉ ነገሩ፣ ኑሮ ውድነቱ ሁሉ ከኑሮ ውድነቱ ጋር ተያያዥ ሆኖ የተለያዩ ማቴሪያሎችን በዛው ልክ እንትን እያሉ ይሄዳሉ ማለት ነው። ያም ብቻ አይደለም፣ ቤተሰብ የሆነ እዳ ነበረበት ድሮ ድሮ እንትን እኛ እዚህ ከመምጣታችን በፊት የሆነ የመንግስት እዳም ይሆን የሰውም እዳ ይሆን የሆነ ቦታ ገብቶ እሱን ከዛ እዳ ለማውጣት ሊሆን ይችላል። ጠግቦ በልቶ ማድር ቤተሰብ ሊሆን ይችላል። ከዛ ደግሞ እነሱን አስቤዛ እያደረጉ ማኖር ሊሆን ይችላል። መጠለያ፣ በቂ የሆነ መጠለያ ሊኖራቸው አልቻለም ይሆናል። ብቻ ያን ሁሉ ጎደሎ እየሞላን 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 አቶ እድሜ የሚባለውም ነገር ሙጥጥ እያለ እየተጠረገ ይሄዳል ማለት ነው። ከእድሜ ብቻ አይደለም፣ በዛው ልክ ደግሞ ኃይላችን፣ ጉልበታችን፣ ውበታችን ነው አብሮ እንዳልነበረ የሚሆነው። እውነት ነው የምላችሁ። እኔ በጣም ነው ዛሬ ትናንት ማያትን ሙሉ ዛሬ አላገኛትም። ከወር በፊት የማውቃትን ሙሉ ዛሬ ላይ ሌላ ነች። አስባችሁታል? በወር ልዩነት እንኳን የተለያየ ውበት የተለያየ ገጽታ ነው የሚኖረን የሚሰጠን። ምክንያቱም በየዕለቱ ሰው ቤት ተቀምጠን የትኛውም መቼም ማዳም ቤት ወይም ደግሞ ሰው ቤት ተቀምጦ ተመቸኝ የሚል ቢኖር እንኳን የሆነ uncomfortable የሆነ ነገር ይኖራል። እኔ ነጻነት የማይሰጠኝ እኔ የሰው ቤት ከተባለ የሰው ቤት ነው በቃ። ምን እንኳን ቅድስት የሆነች ሴት ብትሆን የምኖርባት አብራኝ የምትኖረው ግን የሰው ቤት ነው ብዬ ማሰቤን እንዳቆም አያደርገኝም። ስለበደለችኝ አይደለም፣ ስለገፋችኝ አይደለም፣ ማሰቤን አላቆምም። ብቻ ሰው ቤት መሆኔ ማሰቤን አላቆምም። ይህ ደግሞ ለእኛ ለሞራላችንም ሞራላችን ሲጎዳ ደግሞ ብዙ ነገራችን አብሮ የሚጎዳ ይሆናል እና እስኪ ጻፉት። እኔ ብዙ ብዙ ነገር ጽፌያለሁኝ። ከዛስ ከነገሮች በላይ ጥሩ ነው ሁሉንም ነገር ቤተሰብን መርዳት ለራስም ለመለወጥ ደግሞ በዛው ልክ እኮ በፈለግነው ልክ ብንቀየር ብንለወጥ እኮ መልካም ነው። ግን አይደለም፣ አይሞላም ነው የምላቸው። አይሞላም፣ ሊሞላ አይችልም። እሺ ቤተሰብ ናፍቆት አለ። ከዚህ ብር የማይገዛቸው ቤተሰቦች አሉ። በቃ በብር የማናገኛቸው በብር ልንተካቸው የማንችላቸው ቤተሰቦች እያሉ ከዛ ሞት የሚባል ደግሞ ቆራጭ የሆነ ክፉ ይመጣል፣ ይወስድብናል። ከዛ ደግሞ ጸጸት በየት በናፍቆት እንደተቃጠልን ለናያቸው እንደተራብናቸው የምናጣቸውም አሉና የትኛው ነው ክፉ? በቃ የትኛው አጥቶ ቤተሰብን አቅፎ መኖር ነው ወይስ ደግሞ አግኝቶ ያለ ቤተሰብ መኖር ነው ብዬ ራሴን ጠየኩኝ። እውነት እስኪ ለምንድን ነው ሀገር የማንገባው? ለምንድን ነው? እስኪ ራሳችሁን ጠይቁ። ለምን ነው ሀገር መግባት ያልቻልኩት? ምን ስለጎደለብኝ? በትክክል ራሳችሁንም ሳትዋሹ፣ ሳትደብቁ፣ ሳተለባብሱ ጻፉትና ለዚህ ለዚህ ምክንያት ቤት አልሰራውም፣ ቤት አልሰራውም ብላችሁ ጻፉትና የጎደላችሁን በሙሉ ካላችሁ ነገር ጋር አነጻጽሩት። ከቤተሰብ በላይ ግን ምንም ነገር ይሆናል ብላችሁ እንደማታስቀምጡ አምናለሁኝ። Comment ደግሞ ለዚህ ሀሳቤ comment እፈልጋለሁኝ። አመሰግናለሁኝ። Bye bye።